እኔ አያገባኝም። አሞኛል ምናምን አትበይብኝ።
አንድ ቀን ግን እኔ እዚህ ቤት እውነቱን አውጥቼው ትልቅ ነገር ነው የሚፈጠረው።
ኑሮዬን ለእሷ አደረኩኝ። እሷ ተስፋዬ ነበር።
መለከት ከቤቴ ውጣልኝ ብያለሁ። ውጣልኝ።
ቃል ምናምን በቃ አሳዝነኛል። ብቻዋን ስታለቅስ ምናምን።
ተቸግሮና ከአቅሙ በላይ ስለሆነበት እንጂ።
እቃሽን ይዘሽልኝ ቶሎ ውጪ፣ ቶሎ ውጪ። ወሬ አልፈልግም። ውጭልኝ።
ምን አጠፋሁ ገንዬ? በጣም ይቅርታ።
ምን አጠፋት ያለሽ እንዴ ደግሞ? እቃሽን ይዘሽልኝ ውጪ እያልኩኝ ነው። ተናገርኩኝ። እኔ ጨርሻለሁ። ውጭልኝ አሁን ከዚህ ቤት።
እባክሽ ይቅርታ።
ይቅርታ ምናምን ትያለሽ እንዴ ደግሞ? የልብሽን እያደረግሽ ይቅርታ አለ እንዴ? እኔ ውጭልኝ እያልኩኝ ነው። አሁን ተናገርኩኝ።
ከአንቺ አክስቴ ውጭ የት መሄጃ አለኝ?
የራስሽ ጉዳይ፣ የራስሽ ጉዳይ፣ የትም ድረሺ።
አላውቅም።
እኔን አይመለከተኝም። ውጭልኝ አሁን እቃሽን ይዘሽ።
እባክሽ ይቅርታ።
እኔ ውጭልኝ፣ በቃ እቃሽን ይዘሽ አታቃጥይኝ። ውጭልኝ።
ይቅርታ ያጠፋሁት ነገር ካለ።
ካጠፋሁት ያለሽ እንዴ ደግሞ? ካለኔ ትዕዛዝ ለምንድን ነው ሱቁ የተዘጋው? ይሄን ጊዜ ሱቁን ዘግተሽ ከማንም ጎረምሳ ጋር ስትንዘላዘይ እችን የምታክል ገቢ አመጣሽልኝ። ገቢው እንደቀነሰ አንቺ አታውቂም?
ኧረ አይደለም፣ ውስጥ በጣም አሞኝ ተኝቼ ነበረ።
አሞኛል ምናምን አትበይ። ሱቁ ካልተሰራበት በስተቀረ የአባትሽ የመድኃኒት ወጪ ስንት እንደሆነ ታውቂያለሽ አይደለ እንዴ? ለሱ ማሳከሚያ እንደሆነ ታውቂያለሽ። ለሱ እንኳን መሆን ያቅትሻል። ሱቅ ዘግተሽ ስትሽከረከሪ ቆይተሽ ገቢው ይሄ ነው ብለሽ ታመጫለሽ። በምን መሰለሽ መድኃኒቱ የሚገዛው? አታውቂም ይሄንን? እና ያለ እኔ ፈቃድ ለምን ዘጋሽ? ለምንስ አላሳወቅሽኝም? እንኳን ተዘግቶ ተሰርቶም አልሆነም።
አይ አሞኝ ውስጥ ዘግቼ ተኝቼ እኮ ነበር። አሞኝ።
እኔ አያገባኝም። አሞኛል ምናምን አትበይብኝ። አሞኛል ደግሞ ምክንያት፣ ሌላ ምክንያት ደግሞ አመጣሽ። እኔ አሁን እቃውን ይዘሽልኝ ውጭ፣ እኔ አታሳብጂኝ በቃ።
እስቲ ውጭ የት መሄጃ አለኝ? እባክሽን።
የራስሽ ጉዳይ ነው። የትም ድረሺ። ጠግበሻል አይደለ? ውጭና ደግሞ ሞክሪዋ የውጭውን። እንደ ልብሽ ትበያለሽ፣ ትጠጫለሽ፣ ትተኛለሽ። ስራ ሰራው ብለሽ ነው። ስራውም ለአንቺና ለአባትሽ ነው፣ ለእኔ አይደለም የምትሰሪው። ለእኔ መስሎሽ ከሆነ እንደዚህ የሚያደርግሽ እኔ ላይ። አሁን ሌላ ነገር አልፈልግም፣ ውጪልኝ።
ገንዬ ከዛሬ በኋላ ምንም አይደገምም። ለዛሬ ብቻ ቅርበኝ እባክሽን።
ሁል ጊዜ ይሄ ነው ቃልሽ። እኔ የማዘውን ነገር የማይሰማ ሰው አልፈልግም። ይሄን ነገር ደግሞ ደጋግሜ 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 ተናግሬያለሁ። ተናግሬያለሁ፣ አልተናገርኩም? እና ምን ተፈጠረው? ምን አዲስ ነገር አለ? ጥጋብ አይደለ ይሄ? ስለዚህ እኮ ነው ያልኩሽ፣ ከጠገብሽ ውጭና ሞክሪው ነው። ሌላ ነገር አላልኩም። ውጭልኝ አሁን፣ አይኔን አትይኝ። እንደው በደፋሽ እንደው ከላይ ላይ እንደው በገላገለኝ ከእናንተስ።
ከልቤ ነው። ከዚህ በኋላ አይደገምም።
በእናትሽ አይኔን አትይኝ። ወደዛ ይድፋሽ የሚደፋ። በይ ሂጂልኝ ወደዛ፣ ሂጂ ግቢ ወደዛ አስኮናኝ። ካሁን በኋላ አንዲት ስህተት ባይ ምን አድርጌ እንደማባረርሽ እኔ ብቻ ነኝ የማውቀው። ተጠንቀቂ።
እሺ አክስቴ፣ በጣም አመሰግናለሁ።
በይ ሂጂ አሁን። ምን እቺ ሂጂ አሁን ወደዛ ግቢ። ሁለተኛ አንድ ነገር እንዳላይ ነግሬሻለሁኝ። ከዚህ በኋላ ደህናዋንም ልጅን ልታበላሽብኝ ነው እንጂ አቃጥላ ልደፋኝ ነው። እቺ ጦስ ናት፣ ለልጅም ለእኔም ጦስ ናት። ጦሰኛ። ሰው በሰው ልጅ ይቃጠላል እንዴ? በገዛ እጄ የገባሁት ዕዳ ደግሞ ምን አጠፋሁ ትለኛለች እንዴ?
ትትና፣ አንቺ ትትና ነይ። አንቺ ምን ሆነሽ ነው ይሄንን የመሰለ እድል የምታበላሽው? ጥርግ ብለሽ አትሄጂም እንዴ?
ወዴት ነው የምሄደው?
ወዴት ቢሆን እዚህ ከእናቴ ጋር እየተጨቃጨቁ መኖር ይሻልሻል። ነገን አስብ እንጂ አንቺ ልጅ።
ሰላምዬ፣ ምንም ምርጫ የለኝም። ለአባቴ መድኃኒት መግዣ ብር እንደሚያስፈልገው ታውቂያለሽ። ለዛ ስል ደግሞ ምንም ነገር ማድረግ አለብኝ። ያለኝ አባቴ እሱ ብቻ እኮ ነው። ደግሞ የሆነ ነገር ሆነ ማለት እኔ መኖር አልፈልግም።
እንዴ እና ሌላ ቦታ በነፃነት እየሰራሽ ይሄንን ማድረግ ያቅትሻል እንዴ?
አባቴ ትምህርቴን አቁሜ ስራ ጀምሬያለሁ ብሎ በጣም ነው የሚያዝንብኝ። አባቴ ተምሬ እንድለወጥለት እንዳድግለት ብቻ ነው የሚፈልገው። ለዛ ነው እንደዛ እያመመው ያስወጣኝ። ታዲያ እኔ እንደዚህ የሚጨነቅልኝ አባቴን ትምህርቴን አቁሜ ሰው ቤት ገባው ብለው አያዝንብኝም?
እሺ አሁን እስከዛ በምን የተለየ ኑሮ እየኖርሽ ነው? ትምህርት አቁመሻል። በዛ ላይ ለጤና የሚጎዳ ስራ ነው የምትሰሪው እንዴ?
ልክ ነሽ። በእኔ መስራት የአባቴ መድኃኒት እንኳን ቢያንስ አልተቋረጠም። ስለዚህ ቢያንስ ለነገ አዲስ ነገር እስኪመጣ አክስቴን የተለማመጡ መኖር ነው የሚሻለው።
እኔ ግን በጣም እየረበሸ ነው። እናቴ እንደሆነ አትሰማ። አንቺ እንድትማሪ እኔ ያልሞከርኩት ያላደረኩት ነገር እኮ የለም።
ምንም ያክል ባልማርም አክስቴ እንደ ልጇ ባታየኝም፣ ግን ደግሞ አንቺን የመሰለ ውድ እህት ስለሰጠኝ ፈጣሪን አመሰግነዋለሁ።
እኔ ዝም ብሎ ከመመልከት ውጭ ምን ጠቅሜሽ? አንድ ቀን ግን እኔ እዚህ ቤት እውነቱን አውጥቼው ትልቅ ነገር ነው የሚፈጠረው።
አይ ሰላምዬ፣ ስለ እሱ ጉዳይ እንዳታነሺ እባክሽን። አባቴን እንደነገርኩሽ ነው፣ ማጣትም ሆነ ምንም እንዲሆንብኝ አልፈልግም። ነገር ደግሞ ቢያውቅ በአክስቴና በአባቴ መሀል ሊፈጠር የሚችለውን ነገር አስቢው።
ምንስ ቢፈጠር ከዚያ ይብስም እኮ። ለስሙ አንቺ አክስቴ ልጅ ነሽ፣ የሚወራው ሌላ እንዴ፣ የሚሆነው ግን ሌላ ነው።
ግድ የለም ሰላምዬ፣ እንታገስ።
ስሚ፣ ለአባትሽ ሕክምና እና ለመድኃኒቱ ፈርተሽ ነው እንጂ እኮ ይሄኔ እኮ መድኃኒቱ ርካሽ እኮ ነው የሚሆነው።
አይ አይመስለኝም ሰላምዬ። አክስቴ ሁሌ ስለዚህ ጉዳይ ሲነሳባት ማማረር ነው ስራዋ።
እሱን ያጣርቼ እደርስበታለሁ። ይልቅ አሁን ተሻለሽ?
አዎ ደህና ነኝ፣ ምንም አልል ሰላምዬ።
አሪፍ በቃ መኝታ ቤት መድኃኒት አድርጌልሻለሁ፣ እሱን ውሰጂ።
እሺ አመሰግናለሁ። አትጨነቂ። አሁን ደሜ መፍሰሱን አቁሟል።
እሺ አይዞሽ በቃ።
ሰላምዬ፣ ሰላም።
አቤትማ።
ነይ እስቲ እናቴ።
ወይ
ነይ እስቲ።
እሺ።
እኔ የምልሽ እቺ ልጅ እናትሽን እያበሳጨች እኮ ልታስረጅብሽ ነው።
ወይ
ግን ለምንድን ነው ዝም የምትያት?
እሺ መክራታለሁ።
መምከር አይደለም፣ እችንማ መቀጥቀጥ ነው እንጂ።
እንዴ ምን ብዬ እኔ ሰው ልጅ የምቀጠቅጠው?
እና እንደዚህ ስትጠግብ እናትሽን ስታበሳጭብሽ ዝም ነው የሚባለው? የምትለውን ነገር አሰብም እንዴ?
እማ አልሰማርሽኝ እንጂ እኮ ብትማር ጥሩ ነበር።
አንቺ ደግሞ ያልተጠየቅሽውን አታውሪብኝ። የምን ትምህርት ነው ደግሞ? እንደውም እየሰራች አይደለም ደግሞ ትምህርት ብዬ ስራው ይበላሽ እንዴ?
አይ እኔ አግዛታለሁ። እሷ ስትማር እኔ አግዛታለሁ።
አንቺ ምንድን ነው ያልሽው?
እሷ ስትማር እኔ አግዛታለሁ።
የእኔ ልጅ ናት ወርዳ ከሰል የምትሸጠው ነው ወይስ የዛች የማትረባ ልጅ ሀሳብ ነው አይደለም? አንቺ ግን ምን አይነት ተፈጥሮ ነው ያለሽ? ሁል ጊዜ የዛችን የማትረባ ሀሳብ እየተቀበልሽ የማይሆን ሀሳብ እኔ ላይ የምታመጭብኝ።
እናቴ ይሄ የእኔ ሀሳብ ነው። ደግሞ ለእሷ አዝኜ ሳይሆን አንቺን ለማገዝ ብዬ እኮ ነው።
ከሰል ሽጠሽ ነው እንዴ እኔን የምታግዢኝ? የተከበረ ስሜን ልታስጠፊው ነው እንዴ? ደሞስ ምን አጣው ምን ቸገረኝ አልኩሽና ነው እንደዚህ ያለውን ሀሳብ ያሰብሽው?
ስራ አይደል? ትህትና እኮ ከሰራች ለእኔ አያቅተኝም ብዬ ነውማ።
አንቺ አሁን ዘንጠሽ ትምህርትሽን መማር እንጂ ሌላ ነገር ማሰብ የለብሽም። አንቺ እኮ የእኔ ልጅ ነሽ።
እሺ እናቴ።
እኔ የምልሽ ግን ሰላም፣ ከዚህ ልጅ ጋር ስጨቃጨቅ ሁል ጊዜ ክፉ አድርገሽ ነው አይደል ያሰብሽኝ? እኔ እኮ ለአንቺ በማሰብ ነው። እኔ እስካለሁ ድረስ ምንም ነገር ሳይጎልብሽ እንደ ልብሽ ሆነሽ እንድትማሪ በመፈለግ ነው እኮ።
አይ እናቴ ምቾት አለች። እኔ ምቾቴም ሰላሜም የሚሆነው ትህትና ከኔ ጋር አብራ ስትደሰት ነው። እኔ ትምህርት ቤት እየሄድኩኝ ትህትና ከሰል ስትሸጥ የሚሰማት ስሜት በጣም ከባድ ነው። ትህትና በጣም ጥሩ ልጅ ናት። በጣም ማለት ለአባቷ ስትል የምትከፍለው መስዋዕትነት በስመ አብ በጣም በጣም የምታሳዝን ልጅ ናት። እናቴ ግን በዚህ ልክ ትህትና ላይ እንዴት እንደጨከነች አላውቅም። ማለት እንደ ልጄ ነው ማኖራት፣ ልጄ ናት ልጄ ናት ስትል ነው ሁሌ የምሰማት ከሰው ጋር። ግን እዚህ የሚሆነውና የማየው ነገር ሌላ የተለያየ ዓለም ውስጥ ነው ያለሁት። በጣም ግራ ገብቶኛል። እኔ ምቾት፣ ደስታ ምናምን እናቴ በቃ በምቾት በጣም ደስተኛ ሆኜ ተዝናንቼ ምናምን እንድኖር ትፈልጋለች። በዛ ግን እኔ መርካት የምችለው ትህትና ከኔ ጋር አብራ ስትማር፣ አብራኝ ስትደሰት፣ አብራኝ ስትለብስ፣ አብራኝ ስትበላ ነው። ትህትና ማለት ትህትና እኛ ቤት ስትመጣ ከኔ እኩል ለመኖር ነበር የመጣችው። እናቴ አደራዋን ስትቀበል ከኔ እኩል ከልጄ እኩል አኖራታለሁ፣ አስተምራታለሁ ብላ ነበር የመጣችው። በነገራችን ላይ ትህትና እዚህ የመጣችው አባቷ ያመዋልና አባቷ ማለት ለእኔ አጎቴ ማለት ነው። እና አጎቴ ለእናቴ ሲሰጣት በቃ እንደ ልጅሽ አድርገሽ ነው ምናምን በቃ በጣም አደራ ብሏት አንድ ያለችው ትህትና ብቻ ነች ልጁና በቃ አለችን ብሎ የሚኖርላት እሷም የምትኖርለት አባቷም ለልጇ ልጅቷም ደግሞ ለአባቷ ነው። እና በጣም ነው የሚያሳዝኑት።
እንደዛም ሆኖ ግን እናቴ ላጎቴ ቃል ስትገባለት በቃ ከኔ እኩል እንደምታስተምራት፣ በቃ አብረን እንደምንኖር ምናምን በቃ አይደል ጥሩ ነገር በቃ እንዴት ብዬ ልግለጽላችሁ? ቃላት እኮ ጠፋኝ። በቃ ከልጄ እኩል አስተምራታለሁ፣ ከልጄ እኩል አሳድጋታለሁ። በቃ እኔ በምንም ነገር አለያትም። እዚህ የሆነው ግን በቃ በጣም የተለየ ነገር ነው። የማይሆን የማይደረግ ነገር ነው። ትህትና ከሰል ትሸጣለች፣ እኔ እማራለሁ። ትህትና ውስጥ ታለቅሳለች፣ እኔ እዚህ ቁጭ ብዬ ፊልም አያለሁ። እናቴ እንዴት እንደዚህ ጨካኝ ልትሆን እንደቻለች እኔ ራሱ አልገባኝም። ማለት ግራ ያጋባል በጣም። እናቴ በነገራችን ላይ ከቤተሰቦቻችን ጋር ከሁላቸውም ጋር አትዋደድም። ማለት እነሱም አይወዷትም፣ እሷም አትወዳቸውም። በቃ እነሱ ያሉት እንዳለ በብዛት ክፍለ ሀገር ነው እና በቃ እሷ ለእኛ አትሆነንም፣ እኛን አትወደንም፣ ለእኛ እንደዚህ አታደርግልንም። እናቴ ደግሞ ለምን እንደዚህ ያደርግላቸዋል? በቃ ሁሉም ሰው እኔ ለፍቼ ያገኘሁት ነገር ነው እና ለቤተሰብ ማድረግ አስፈላጊ አይደለም ብላ ነው የምታስበው። ያሳዝናል። ብቻ ግን ያለው ነገር እኔ በጣም ግራ ገብቶኛል። ትህትና በጣም ነው ያሳዘነችኝ። በዛ ላይ አሁን ቤተሰባችን ያለበት ነገር በጣም ነው የሚያሳዝነው። እናቴ ከማንም ጋር አትዋደድም፣ ከማንም ጋር አትግባባም። አንድ ያላት የምትግባባው የምታወራው ወንድሟ እሱ ብቻ ነው፣ የትህትና አባት። እሱንም ደግሞ አሁን ታጠዋለች። በቃ እንደምታጣው በጣም እርግጠኛ ነኝ። እኔ የምችለውን ሁሉ አደረኩኝ፣ ግን ደግሞ ማንም ሊረዳኝ አልቻለም፣ ሊረዱኝ አልቻሉም። እኔ በቃ ምን ላድርግ? የምር እኔ ግራ ገባኝ። ማን እንደማማክር እራሱ አላውቅም። ለማንም ብናገር እናቴ ማንንም ነው የማሰማው። ምን ማድረግ እንዳለብኝ አላውቅም። ማለት ትህትና በቃ እዚህ ስትመጣ እኔ እንጃ ብቻ የተገባላት ቃል ምናምን በቃ አሳዝነኛል። ብቻዋን ስታለቅስ ምናምን ደግሞ እኮ ሌላ ይቅር ማለት እኔ ሌላ ወንድም እህት ምናምን ነገር የለኝም እና በቃ ለእኔ ያላት ፍቅር ለእኔ ያላት ክብር የሆነ እኔ እሱ ነው በቃ በጣም የሚከብደኝ። በቃ ከአቅሜ በላይ የሆነች ልጅ ናት። ማለት ይሄ ሁሉ እየተበደለ እንኳን አንድ ቀን ፊቱን ማለት በቃ እኔ እንዴት ነው እኔ አንድ ነገር ብትናገሪ እናቴ ወይ አኮርፋለሁ ምናምን ነገር እና አንድ ቀን እንትን አይልም ሳቋንም ለቅሷንም በቃ በውስጡ አፍና በጣም የተጎዳች ልጅ ናት። እና እሷ ማለት ለእኔ እህቴም እንደ ወንድም ደግሞ እንዴት ነው በቃ ወንድ ሴቱና ወንድ የለም በቃ ለእኔ በቃ እንደ ወንድሜ ነች ነው። እኔ ለእሷ ቃላት እናቴ እኔ በማን ባስመክራት ምን ባስደርግ እንደምትመለስ አላውቅም። ማለት ግራ ገባኝ። እሺ አሁን እኔ ምንድን ነው ማድረግ ያለብኝ? ልጅቷ ትምህርቷን መማር አለባት። የአባቷን ሕይወት ማስተካከል መቻል አለባት። አባቷ ምንም ነገር ነው የሚያውቀው። በቃ ምስኪን አጎቴ በጣም ምስኪን ሰው ነው በጣም። እናቴም በቃ እንደ መላእክት ነው እኮ የሚያምናት። እኔ እንጃ ሰው በዚህ ልክ ሰውንም ሲያምን ያየሁት አጎቴ እሷን ነው። ማለት በቃ አንድ ቀን እንኳን ተጠራጥሯት አያውቅም። ትህትና ልጄ አለች በቃ የምትነግረው ነገር በቃ የተለያየ ዓለም ልጅቷ ማትኖረው የማታረገውን ነገር ነው የምትነግረው። በጭንቀት ልፈነዳ ነው። እንደማደርግ አላውቅም። በቃ አንድ ቀን ግን እንደዚህ አብረን የምንወጣበት ቀን ይመጣል። እሺ?
እኔም እሱ ጸሎቴ ነው።
በቃ ተመለሽ በቃ።
አዎ እሺ፣ እሺ፣ ችግር የለውም ችግር የለውም አልኩ አይደል እንዴ? እና አሁን እዚህ ልትመጣ ነው የፈለግከው? ጥሩ እሺ፣ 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 እሺ ነው እሺ፣ ሰላም ዋል። እሺ።
ሰውዬው አሁንስ ቤቱ አደረገው እንዴ? እመጣለሁ ብሎ የሚለው ለእሱ እዚህ መድኃኒት የሚጨፈጨፈው ገንዘብ ሌላ ነው። ልጁን እዚህ ይዤለታለሁ፣ እዳውን አቅልዬለታለሁ። ምን አድርጌ ነው የሚለኝ? እመጣለሁ በየቀኑ ገዝቶ ያስቀመጠው ቤት አለ፣ ሸምቶ ያስቀመጠልኝ እህል ያለ ይመስል ከሱ ባንክ እኮ እየመዘዝኩ ምልክለት እኮ ነው የሚመስለው። የመድኃኒቱ ወጪ ሁሉ እኮ ከእኔ ኪስ እኮ አልመሰለው። እኔ የምለፋበት መከራዬን የማይበት አይመስለውም እኮ። ሁሉ ነገር ለሱ ገንዘብ በቃ እንደ ቅጠል ነው የሚሸመጠጠው። እኔ እጅ ላይ ያለ ገንዘብማ አያልቅም። አዎ ለሱ ገንዘብ አላት፣ እየዘነጠች ጥሩ እየበላች ጥሩ እየጠጣች ላድርጋ ታዲያ ልብላ፣ ልጠጣ፣ ልዘንጥ፣ እነሱ ምን አገባቸው? በገዛ ገንዘቤ በራሴ ገንዘብ የእናት ልጅ የእናት የወንድም ልጅ ምን ያደርጉልኛል? እኔ እራሴ ያለኝ የማንንም አልፈልግም። ኮርቼ ዘንጬ ተንደላቅቄ የምኖርበት አለኝ። እኔ ማንንም አልፈልግም። ሰው የሚባል ነገር ምንም አያደርግልኝም። ገንዘብ አለኝ። በገንዘቤ እንደፈለግኩኝ መኖር እችላለሁኝ። ትለብሳለች፣ እንዲህ ትላለች። አልሰጡኝ ገንዘቤን። የራሴ ገንዘብ አይደል እንዴ? እንደ ልቤ መሆን እችላለሁ። የእናት ልጅ የእናት ልጅም ሲኖር ነው ቅድሚያ ለገንዘቤ። ገንዘቤ ውሎ ይደር። ገንዘቤ እስካለ ድረስ እኔ ማንንም አልፈልግም። ማንንም በቃ ከገንዘቤ ሌላ ማንንም አልፈልግም። ይህንን እንዲያውቁ ነው የምፈልገው። ደግሞ አውቀውታል። ስለዚህ አልፈልጋቸውም። እንዲጠጉኝም አልፈልግም። ማንም እንዲመጣብኝም አልፈልግም። ገንዘቤ ያለ እንደ ልቤ እስካለሁ ድረስ የሚያኖረኝ፣ የሚያኮራኝ፣ የሚያዝናናኝ ገንዘቤ ነው። ይሄ ደግሞ ማንም እንዲያውቅ ነው የምፈልገው። እነሱም ደግሞ አውቀውታል። አሁን እንኳንም አወቁት። ገንዘቤ ብቻ ዘመዴ፣ ገንዘቤ በቃ ከገንዘቤ ውጭ ማንም ዘመድ የለኝም እኔ። አዎ እወደዋለሁ። ገንዘቧን ትወዳለች፣ ሀብቷን ትወዳለች። እወዳለሁ። ከዚህ ሌላ ማንን ልውደድ? ከገንዘቤ ከሀብቴ ሌላ ማንን ልወድ ይፈልጋሉ እንዴ? አዎ እወደዋለሁ። ገንዘቤ ነዋ የሚያኮራኝ የሚያንደላቅቀኝ። እወደዋለሁ። ካሁን በኋላ ማንንም አልሰማም። ገንዘቤ ውሎ ይደር።
አቤት አክስቴ፣ የፈለግሽኝ በሰላም ነው?
ስንት ሰዓት ነው ከጠራሁሽ? ቆየሁ እኮ።
እዛ ነበርኩኝ ስራ ቦታ።
አሁን አባትሽ ስለሚመጣ ግቢና ልብስሽን ቀይሪ።
አባቴ ሊመጣ ነው?
አዎ። ደግሞ ትሰሚኛለሽ? ፈተና ላይ ናት ብየዋለሁ። ሰላም ካልሹ በኋላ ገብተሽ ወደ ጥናትሽ።
ችግር የለውም፣ ያልሽኝን ሁሉ አደርጋለሁ። አባቴ ግን ደህና ነው አይደል?
ምን ደህና ነው? ታሞ ነው እንጂ የሚመጣው። ደህና ነው? ታሞ ነው የሚመጣው አይደል እንዴ? ሁልጊዜ ደህና ሆኖ መጥቶ ያውቃል እንዴ? ያው መድኃኒት መግዣ፣ የምርመራ፣ ሐኪም ቤት፣ መጓጓዣ ይሄ ነው። እናንተ እንደሆናችሁ ይሄን መረዳት ትታችኋል እኮ። ሁሉ ነገር ለእናንተ ቀላል ነው አይደለም?
አክስቴ አውቃለሁ ወጪው በጣም ከባድ እንደሆነ፣ ግን በተቻለሽ አቅም የተሻለ ሕክምና እንዲያገኝ አድርጊ። እኔ አምሽቼም ቢሆን እየሰራሁ ክስሻለሁ።
ወሬ ብቻ ነው ሁልጊዜ መዘላበድ ወሬ።
ያው አድርጌ ያሳይሻለሁ አክስቴ።
አሁን ወሬ አልፈልግም እኔ። እሱም በግድ ታደርጊዋለሽ። ሰምተሽኛል አይደለ?
አዎ።
ደግሞ እሱ ፊት አንድ ነገር እቀበጣጥራለሁ ብለሽ ነግሬሻለሁ። ተጠንቀቂ።
አረ ምንም አይደለም።
አሁን ወሬ አልፈልግም። እዚህ ደርሻለሁ ብሏል። ግቢና ልብስሽን ቀይሪ። ሰላም ብለሽው ወደ ጥናትሽ። ፈተና ላይ እንደሆንሽ ነው የሚያውቀው። ሌላ ነገር እንዳትቀባጥሪኝ ተናግሬያለሁኝ።
ኧረ እሺ አክስቴ ምንም አይደለም፣ ችግር የለም።
ሂጂ አሁን ግቢ፣ ወደዛ ግቢና ቀይረሽ ነይ።
ናቸው።
አባ አባ ደህና ነህ?
ደህና ነኝ።
አሞካል እንዴ?
እንዴት ነሽ አንቺ?
ደህና ነህ አባ?
ደህና ነኝ።
አሞካል?
ደህና ነኝ፣ ደህና ነኝ።
አባዬ
አደግሽልኝ።
አባ
ደህና ነኝ እማዬ፣ ደህና ነኝ።
ናፈቀኝ እኮ አባ።
እስቲ ልቃቂው፣ አረፍ ይበል ደግሞ አሞት ነው የመጣው።
ደህና ነኝ እኮ፣ ደህና ነኝ። አይዞሽ፣ አይዞሽ አለሁ። ደህና ነኝ።
ደህና መጣህ?
ሰላም ነሽ? ሰላም ቆየሽ?
ሰላም ገባህ?
እንዴት ነሽ እናቴ? ደህና ነሽ አንቺ?
እንዴት ነህ?
ሰላም ነሽ?
ደህና ነህ?
ጤናሽ?
እንዴት ነህ? በጎ ሰነበትክ? እንዴት ነህ? ቁጭ በል፣ ቁጭ በል።
ሰላም ናችሁ? እንዴት ናችሁ?
ሰላም ነህ?
እግዚአብሔር ይመስገን።
ደህና መጣህ? መንገዱስ?
እግዚአብሔር ይመስገን። ሰላምዬስ እንዴት ናት?
ደህና ነው? ሰላም ወጣ ብላለች።
ደህና ናት?
ደህና ናት።
አባቴ እንዴት ነህ? አመመክ እንዴ?
ኧረ አላመመኝም ቴቴ፣ አላመመኝም ልጄ፣ አላመመኝም ቴቴ፣ አላመመኝም።
አባ
እንደው አንቺም አክስትሽም እንደው ፊቴ እየመጣችሁ ድቅን ድቅን ስትሉብኝና መድኃኒቷም ስላለቀችብኝ ለዛ ነው የመጣሁት እንጂ አላመመኝም፣ ደህና ነኝ።
የኔ አባት ተሰቃየክ አይደል?
መጨነቅ ነው። አክስትሽ አለችልሽ አይደል እንዴ? ምን ያስጨንቅሻል? እኔ ደህና ነኝ አልኩሽ እኮ ቴቴ ነኝ። ትምህርቱስ እንዴት ነው? እየበረታሽ ነው?
አዎ ግድ ነው አባ። ያንተ ህልም እንድማርልህ አይደል? እሱን ሳላሳካማ
እኔም በአንቺ ሙሉ እምነት አለኝ። ደግሞም ታሳኪያለሽ። በዛ ላይ ደግሞ በጣም ጎበዝ አክስት አለችሽ። እሷ እያለችማ ትልቅ ደረጃ ላይ ትደርሽልኛለሽ።
እስቲ አሁን ተይው፣ ከመንገድ ነው የገባው። ምግብ አምጪለት። ነይ።
ችግር የለም።
ምግብ አይ ቆይ ምግብ ይዘህ ትምጣ።
ቁጭ በይ፣ ቁጭ በይ፣ በልቼ ነው የመጣሁት።
ምነው አባ?
በልቼ፣ አይ ቅድም እዚሁ እንደው መድኃኒት ወስደን
የት ትበላለህ?
እዚህ መንገድ ላይ ገዝቼ በላሁ።
ኧረ ትንሽ ቁረስ እባክህ።
አይ በልቼ ነው፣ በልቻለሁ።
አባ ብላ ትንሽ በእናትህ።
በልቻለሁ። የእኔ ልጅ በልቻለሁ። አይሽ ደግሞ በቶሎ መመለስ አለብን። እሺ ልጄ፣ ነገ በዓል ስለሆነ መኪና ለሁለት ቀን አይገኝም። ስለዚህ ከምቸገር ቶሎ ልመለስ። በዛ ላይ ደግሞ ያው እንደምታውቂው ለቀየው ማንም የለም። ዝም ብዬ ጥዬ ነው የመጣሁት።
አይ ጥሩ አድርገሃል። በቃ እንደዛ ከሆነማ እንዳይመሽ ቶሎ ብለን እንሂድ።
እሺ እሺ።
በቃ ልብሴን ቀይሬ ልምጣና እንወጣለን። እንግዲያውስ አይሻልም?
እሺ። እሺ።
እሺ።
እሺ።
አባቴ ብታድር ደስ ይለኝ ነበር። ናፍቀኸኛል እኮ አባ።
አልኩሽ እኮ ልጄ፣ እንሂድ፣ ግድ የለሽም ትህትናዬ፣ ሰሞኑን ተመልሼ እመጣለሁ። አንቺ እንደምታስቢው አይደለም፣ መኪና በጣም አስቸጋሪ ነው።
እሺ አባቴ፣ ግን በጣም እንደምወድህ ታውቃለህ አይደል?
ምን ነው የኔ ልጅ ዛሬ እንደው ፍቅር ፍቅር አበዛሽ። እንደው እድሜም ትንሽ ገፋ ስላለ እየሳሳሽ ነው መሰለኝ።
አይ ምንም አባ፣ ራስህን ግን በደንብ ጠብቅ። አንተ ማስደሰት አለብኝ አባ።
እሺ፣ ስለ እኔ ምንም ነገር አትጨነቂ፣ አታስቢ። ስለ ራስሽ ብቻ። አንቺ አሁን ማድረግ ያለብሽ ትምህርትሽ ላይ ብቻ አተኩሪ። ጥሩ ውጤት አምጥተሽ ትልቅ ቦታ እንድትደርሺ ነው የምፈልገው። በዛ ላይ ብቻ ጊዜሽን ለሱ ብቻ ስጪ። በእኔ ምንም አታስቢ እሺ? እኔ ምንም አይደለም።
እሺ አባቴ፣ ያልከኝን ሁሉ ነው የማደርገው። አንተ ብቻ ደህና ሁንልኝ አባ።
እንደው ትምህርት ላይ እንዴት ነሽ? አክስትሽ በትምህርት ላይ ጎበዝ እንደሆንሽ ነግራኛለች። ደግሞ ሰሞኑን ፈተና ላይ እንዳለሽም ነግራኛለች።
አዎ አባ።
ውጤቱስ እንዴት ነው? እስኪ ልየው፣ ታሳዪኝ?
አዎ አባ። ይኸው አባ።
እሰይ፣ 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 እሰይ። ይሄ እንደዚህ እንደዚህ የቆሙ ሯጭ ማለት ነው አይደል?
አዎ አዎ።
እሰይ፣ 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 እሰይ። Right በ right ሆነሽልኝ እኮ። እሰይ የኔ አንበሳ። እሰይ፣ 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 እሰይ የኔ ልጅ፣ እሰይ የኔ ልጅ። በርቺልኝ፣ በርቺልኝ፣ በርቺልኝ። እሰይ፣ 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 እሰይ። በጣም ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። እሰይ፣ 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 እሰይ የኔ ልጅ። እንደው ደግሞ ተመርቀሽ ምርቃትሽን ማየት ነው የናፈቀኝ። እሰይ በርቺ። የተማረና የበላ ወድቆ አይወድቅም ሲባል ሰምተሻል አይደል?
አዎ።
ስለዚህ ተማሪ፣ ትምህርትሽ ላይ በርቺ። አይሽ ቲቲናዬ፣ ጥሩ ነገር ለማግኘት ፈተናው ይበዛል። በትምህርት መበርታት መቻል አለብሽ፣ መጎበዝ መቻል አለብሽ። የአንቺ መማር ጥሩ ውጤት ማምጣት ደግሞ ለአንቺ ብቻ አይደለም ለአካባቢያችንም አርአያ ትሆኛለሽ። ብዙ ለውጥ ይመጣል። እኔም ደግሞ የምናፍቀው የአንቺ ምርቃት
ትትና ትትና
ለማግኘትና ለማየት እንደው።
ኧረ ትትና።
አቤት።
ነይ። ምንድን ነው አንቺ እንደዚህ የሚንሾካሾክሽ?
ኧረ ምንም አልተሾካሾኩም። ያው ስለ ጤንነቱ እየጠየኩት እኮ ነው።
አፍ ውስጥ ገብተሽ ነው ስለ ጤንነቱ የምትጠይቂው?
ኧረ እንዲሁ ስለተራራቅን ቀረብ ብዬ ላውራው ብዬ እኮ ነው።
አይመስለኝም። ይህን ጊዜ እንዲያደርጋኝ እንደዚህ ያደረገችኝ እያልሽ ነው እንጂ ብትሾካሾኪ አይደለ እንዴ? እንደዚህ ተለጥፈሽ ላይ ላይ።
ኧረ አክስቴ እኔ እንደዛ አላልኩም።
ዛሬ ደግሞ የትም ቦታ እንዳትሄጂ፣ እዚሁ ቁጭ ብለሽ ጠብቂ። እነሱ ደግሞ ሌላ ጋ ካዩሽ እንደውም ክፉ ናት ብለው ነው የሚያስቡት። ሌላ ነገር ነው የሚሆነው። ነግሬሻለሁ፣ እንዳትወጪ ከዚህ።
ኧረ የትም አልሄድም።
አንቺማ የኔ ኪሳራ እኮ ያስደስትሻል። እንደው ሱቁ ዝግት ብሎ እኮ ዝም ብለሽ ብትተኝ ሁሉ ደስ ይልሻል አይደል?
ኧረ አክስቴ ያው ሱቁ ከተዘጋማ ለአባቴ መታከሚያ ብር ከየት ታመጫለሽ?
ይህንን ማወቅሽ ጥሩ ነው፣ ግን ምንም ነገር አልቀባጠርሽም አይደለም?
ያው ስለ ትምህርት ነው የጠየቀኝ።
እና ምን አልሽው?
እየተማርኩ ነው አልኩት።
እሱ እኮ የዚህ ሀገር አኗኗር አይገባውም። መብላቱም ከብዷል እንኳንስ ትምህርት ቀርቶ።
እሱስ ልክ ነሽ።
ያው ግቢ።
እኔ የምልሽ አክስቴ አብሬያችሁ ልሂድ? ያው ስለ ጤንነቱ ለመጠየቅ።
የት ነው የምትሄጂው?
ምርመራ ቦታ ያለውን ነገር ለማወቅ ብዬ እኮ ነው።
ምን ያደርግልሻል ማወቁ?
አይ እንዲሁ በጣም አሞት ግን ደህና ነኝ እያለ እየዋሸኝ ስለመሰለኝ ነው።
አይ እኔ አጣራለሁ። አንቺ ምንም አትሰሪ፣ ወሬ ፈልገሽ ነው እኮ።
ኧረ አይደለም አክስቴ፣ ያው አንድ አለኝ አባቴ እሱ ስለሆነ አጠገቡ ልሁን ብዬ እኮ ነው።
እኔ አለሁ አልኩኝ እኮ። እኔ አለሁ እያልኩኝ አይደለ እንዴ? ምንድን ነው የምታወሪው አንቺ?
እሺ ግን አክስቴ እሱ ስለሚሳቀቅ በደንብ አድርገሽ ጠይቂው።
ችግር የለውም ጠይቀዋለሁ። አሁን እንደው ለአባትሽ አስበሽ አይመስልም?
እንዴ አክስቴ አባቴ አይደል እንዴ?
ብታስቢለትማ አርፈሽ ስራሽን ትሰሪ ነበረ። አሁን እኔ ልሂድበት። ዞር በይልኝ ወደዛ።
አይ አባት፣ አባቶች እኮ ህመማቸውን ደብቀው ለሰው ደስታ ሲሉ፣ ለቤተሰቦቻቸው ደስታ ሲሉ፣ ለልጆቻቸው ሲሉ ራሳቸውን ህመማቸውን ዋጥ አድርገው እየተጎዱ እየተጎሳቆሉ እንዳልተጎሳቆሉ እየተጎዱ እንዳልተጎዱ ሆኖ ለቤተሰቦቻቸው ሲሉ ራሳቸውን እየገደሉ በውስጣቸው እየሞቱ ግን ከላይ ጠንክረው የሚኖሩ ልዩ ፍጥረት ናቸው። አባቶች እንደ አንበሳ ጀግና ናቸው። ህመማቸው በልብ ነው። አይ አባቴ አውቆ እኮ ነው እንዳላዝን አውቆ እኮ ነው እያመመው ህመሙን ደብቆ ለእኔ ሲል። አይ አባ ምስኪን እኮ ነው፣ ምንም አያውቅም። ለእኔ ሲል ህመሙን ደብቆ እንዳላዝንበት እንዳልከፋበት። ከዚህ በላይ አባትነት አለ እንዴ? አባ ምን ያክል እንደምወደው ግን ባወቀ። ያለሱ እኮ ህይወት የለኝም፣ መኖርም አልፈልግም። ህይወትም መስሎ አይታየኝም። አይ የኔ አባት ጀግና እኮ ነው፣ እጅ የማይሰጥ ጠንካራ ሰው እኮ ነው። ዛሬ ቀን ጣለው እንጂ። አይ አባቴ ይህን የመሰለ ጀግና አባት ነው የዋሸሁት። ምንም ማድረግ አይቻልም። አይ አባ።
ለአንድ ቀን ኪራይ ወሰድኩብሽ።
ሲያምርብሽ።
አመሰግናለሁ።
እንዴ ዛሬ ምን ተገኝቶ ነው? ምንድን ነው?
አባቴ መጥቶ ነው።
አጎቴ መጣ እንዴ? የት አለ?
ሐኪም ቤት ሄደ እባክሽ፣ ሳያመው አልቀረም።
እና ዝም አልሽ?
ምን ልበል? አብሬሽ ልሂድ ስላት አክስቴ እምቢ አለችኝ።
እና ለምን ዝም ትያታለሽ?
ደግሞ ሌላ ነገር ላምጣ እንዴ?
አጎቴ ግን ሲያይሽ ምን አለ እንደዚህ ቆንጆ የሆንሽ?
ምን ይላል የኔ ምስኪን አባት፣ ጎበዝ እንደሆንኩለት ነግሬው ያንቺን ውጤት አሳየሁት። ምንም እኮ አያውቅም። አይቶት በርቺ ጎበዝ ልጄ ብሎኝ ታውቂያለሽ፣ ተመርቄ ማየት ብቻ ነው የሱ ህልሙ። አያሳዝንም?
እኔ እኮ አንቺን በልሽኝ እንጂ እውነቱን ተናግሬ
ተሲቴ ሰላም ይሞትብኛል። ሰላም አሁን ራሱ እንዲሁ አይን አይኑን ሳየው አስመስዬ እንጂ ምንም ምንም ደስተኛ አይደለሁም። ውስጤ እንደተሰበረ ባወቀ። አባቴን እኮ ዋሸሁት።
እንዴ ምን ዋጋ አለው ትትና ከሄደ በኋላ ማውራት መፍትሄ ይምጣ። አንቺ ንገሪያቸው እምቢ። እንዴ ምንድን ነው የሚሻለው? ምንድን ነው የሚደረገው? ምንድን ነው መፍትሄው?
ምንም መፍትሄ የለም። ጤናው እንዲመለስለት መጸለይ ብቻ ነው።
ትትና ነገሮች ከረፈዱ በኋላ ግን እንዳትቆጪ።
ሰላምዬ ሰላምዬ፣ እንዳይቆጭሽ አትበይኝ። ይሄን ነገር በጣም ነው የምፈራው፣ በጣም።
እና ጎበዝ ጥሩ አደረግሽ እንድልሽ ነው።
እሺ አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
እኔማ በአንቺ ቦታ ብሆን እውነቱን ተናግሬ የሚፈጠረው ነገር መጋፈጥ ነው።
እሺ ቆይ ይሄ ነገር ሲሰማ አክስቴ ጋር ምን ሊፈጠር ይችላል?
ምን አለና ምን ይፈጠራል? ለእሷ ያላትን አመለካከት እያወቅሽ ሁሌ እነግራታለሁ። ሁሌ እሷ እንደሆነ አሰማኝ። ምን ይፈጠራል?
እኔ ግን እምልሽ አክስቴ ግን ምንድን ነው ችግሯ? ችግሯ ምንድን ነው?
ራስ ወዳድ መሆኗ ነው። በቃ እሷ ያለችው ብቻ ነው ትክክል። በዛ ላይ እኛንም አሰማ፣ ማንንም እኮ ነው የማሰማው።
እኔ እኮ ስራ ቦታዋስ እንዴት ነው የምትግባባው ግን?
እዛማ እንዴት እንደሚፈሯት ብታይ። አንድም እዛ ነው ባህሯን የቀየሯት።
ግን የሆነ ነገር ብናደርግ የምትቀይር አይመስልሽም?
አይመስለኝም። እናቴ ሰው ያላት ነገር ጭራሽ ነው የማሰማው። እናቴ እሷ የመሰላት ነገር ካልሆነ ጭራሽ እኔን ጭራሽ ነው የማሰማው።
እንዴ እስካሁን ተዘብዝፈሻል
እንዴ? አባቴስ?
በይ ልብስሽን ቀይሪና ወደ ስራሽ።
እንዴ ቻው ሳይለኝ ይሄዳል። አመመው እንዴ በጣም?
አገኘሽው አይደል እንዴ? ምንድን ነው ቻው የሚልሽ? ታከመ፣ ተመረመረ፣ ሄደ ወደ ሀገሩ ሰዓት ስላለፈ በቃ። አሁን ወሬውን ተይና እባክሽን ወደዛ ልብስሽን ቀይሪና ወደ ስራሽ ሂጂ።
ምን ብዬ እንደምጀምር አላውቅም። በእኔ የደረሰ አይደርስባችሁ ነው የምለው። ልጄ እንዲህ ትሆናለች ብዬ አልገመትኩም ነበር። ገኒ እህቴ፣ እኔና ገኒ የ2 ዓመት ልዩነት ነበር።
እኔ በተወለድኩ ሁለተኛ ዓመት ገኒ ተወለደች። ገኒ የ5 ዓመት እኔ 7 ዓመት ስሞላኝ አባታችንን አጣን። ከዚያም እናታችን የኛን ለማሳደግ ደፋ ቀና ስትል ስለከበዳት እኔ እረኝነት ተቀጥሬ እናቴን መርዳት ጀመርኩ። ከሁለታችን አንዳችን መማር ስላለብን እናቴን አሳምኛት ገኒ እንድትማር አረኳት። ከዚያም እድሜ ለእርሻ ስደርስ የአባቴን በሬ ጠምጄ እርሻ እያረስኩ እናቴን መንከባከብ ገኒንም ማስተማር ጀመርኩ። ገኒ ስምንተኛ ክፍል ስትደርስ እየጎረመሰች ስትመጣ በጎረምሳ ዓይን ውስጥ ገባች። አንድ ቀን ከትምህርት ቤት ሊጠልፋት እንደተዘጋጁ ወሬ ሰማሁ። አባቴ ባስተማረኝ የዱላ ትግል እውቀት ተጠቅሜ ገኒን ከጠለፋ አስዳንኳት። እሷን ሊጠልፏት ያሰቡ ሰዎች ቂም ያዙና አሳቻ ቦታ ጠብቆ ባዶ እጄ ስለሆንኩኝ ቀጠቀጡኝ። በጭንቅላቴ ላይም ከፍተኛ ጉዳት ደረሰብኝ። እናቴም የኔን ይዛ ገኒንም ይዛ ወደ አዲስ አበባ መጣች። እኔም ጥቁር አንበሳ ሆስፒታል 2 ዓመት ተኝቼ 2 ወር ተኝቼ ታክሜ ሲወጣ ጭንቅላቴ ላይ በደረሰው ከፍተኛ ጉዳት የአእምሮ ጭንቀት እንደሚከሰትብኝ ተነገረኝ። እሱም መድኃኒት እንደሚያስፈልገኝ ከማንኛውም መጨነቅና መጎዳት ራሴን ከጠበቅኩ እንደምድን አለበለዚያ ግን እድሜ ልኬን መድኃኒቱን እንደሚወስድ ተነገረኝና ወጣሁ። እናቴም ገኒን አክስታችን ጋር እሱ አዲስ አበባ እንድትማር አስቀምጣ እኔን ይዛኝ ወደ ገጠር ተመለሰች። ገኒም እዚሁ ትምህርቷን ቀጥላ እንደተመኘሁላት፣ እንደፈለግኩላት፣ እንዳሰብኩላት ትምህርቷን ጨርሳ ደህና ቦታ ላይ ደረሰች። እኔም ወደዚሁ አክስታችን ጋር እየተመላለስኩ መድኃኒቴን እየወሰድኩ እናቴም እየተንከባከበች ኑሮዬን መግፋት ጀመርኩ።
ከዛ የኔ ትዳር ህይወት ግን እንደዚሁ አልጀመረም ብለህ ቀጥታ እሷ ጋር
ከዛ እንደተሻለኝ መድኃኒቱን መቋረጥ እንደምችል ሐኪም ቤት ሲነገረኝ እናቴ ሚስት እንዳገባ ልጅ እንዲወልድ ፍላጎቷ እንደሆነ ነገረች። እሷም ፍላጎት ዳረች። ከዛም በኋላ ቲትና የተወለደች። ቲትና በተወለደች በዓመት እናቴ ድንገት ታመመችብኝ። ብዙም ሳላሳክማት ተለየች። በእናቴ ሞት ብስጭት በሽታዬ ዳግም ሲያገረሽብኝ ወደ ሐኪም ቤት ስመጣ መድኃኒቱም ድጋሚ መጀመር እንዳለብኝ ተነገረኝ። ባለቤቴም ከበሽተኛ ጋር አልኖርም ብላ የ1 አመት ከምናምን ህፃን ልጅ እኔ ላይ ጥላ ጠፋች። እኔም ብቻዬን በባዶ ቤት ልጄን ማሳደግ ቀጠልኩ። ይባስ ብሎ አጎቴ ሄደ። አባቴ መጻተኛ ነው፣ ከሌላ ሀገር ነው የመጣው። ይህ መሬት ለአንተ አይገባም፣ መሬቱ ደግሞ ለእናቴ ቤተሰቦቻችን ናቸው የሰጡት ብለው በጉልበት ቀሙ። እኔም የበሬ ግንባር የሚታክል ቦታ ይዤ ልጄን ማሳደግ ቀጠልኩ። ልጄም ከትምህርት አቅም ስትደርስ ወደ ትምህርት ቤት አስገባኋት። ከመድኃኒቱ በላይ የልጄ እስትንፋሷ ለእኔ መድኃኒት ነበር። አንገቴ ስር ገብታ አባ ስትል ጭንቀቴ ሁሉ ይለቅልኝ። ኑሮዬን ለእሷ አደረኩኝ። እሷ ተስፋዬ ነበር። ግን አንዳንዴ እያደገች ስትመጣ የኔን ጭንቀት የኔን መታመም ስታይ እሷም ስትጨነቅ ልጄም እንዳትታመም ክፉ ነገር እንዳትወድቅብኝ ብዬ ለአክስቴ ገኒ አሳልፌ ሰጠኋት። አስተምርላት፣ እንደ ልጄ አያታለሁ አስተምራታለሁ ስትል ለእሷ ሰጠኋት። እሷ ግን ውለታውን ረሳች። ያገረስኳትን እጄን ነከሰች። ለእሷ ብዬ ያን ሁሉ ዋጋ መክፈሌን፣ ለእሷ ብዬ ከሞቱት በላይ ካሉት በታች መሆኔን ረሳችው። ምንድን ነው?
አባ?
ምንድን ነው የማየው?
አባ እዚህ ምን ትሰራለህ?
ትምህርት ቤት ነሽ አላሉኝም እንዴ?
አባ ዋሽቻለሁ።
እንዴ እኔ እኮ እንድትማሪ ከዛ ይሻላል ብዬ ነው የመጣሁሽ። ጭራሽ ወስዶ ውስጥ ጣሉሽ እዚህ ውስጥ።
አባቴ በቃ አትናደድ። አሁን ተረጋጋ፣ ተረጋጋ አባ።
ምንድን ነው የምረጋጋው? ምንድን ነው የምረጋጋው? ምንድን ነው የሚያረጋጋኝ? አንዲት ልጄን ላስተምር ብላኝ ሰጥቻት እንዲህ ስታደርግብኝ ምኑ ነው የሚያረጋጋኝ ልጄ?
አባ እንዳታዝንብኝ እባክህ፣ እባክህ አባ እንዳታዝንብኝ።
ለምንድን ነው የማላዝንብሽ? ያቺ ጀግና ልጄን እዚህ አምጥቼ እንዴት ውሸታም አደርጋታለሁ?
ምን ማድረግ ነበረብኝ አባቴ? አንተን አጥቼ መኖር ደግሞ አልችልም አባ። ያለአንተ መኖር አልችልም። ያለአንተ ህይወት የለኝም እኮ አባ። ታውቃለህ፣ እንዲህ ታመሳይ ዝም ማለት ነበረብኝ? እሺ አባ።
ይኸውልሽ ቲቲናዬ፣ አሁን ሌላ ምንም ንግግር አልፈልግም። አሁን ተነሺና እንሂድ።
ወዴት ነው የምንሄደው አባ?
ያቺ እርኩስ የሰራችውን ስራማ ሳልነግራት አልሄድም። ነይ እንሂድ።
አባቴ እንደዚህማ አይሆንም። ደግሞ በእኔ ምክንያት ልትቆራረጡ ነው አባ።
ይኸውልሽ ልጄ፣ እኔ ከእሷ ምንም ነገር የለኝም። እህቴም አይደለች። እኔ ወጥቶልኛል። የሰራችውን ስራ ነግሬያት ነው የምሄደው። ነይ እንሂድ፣ እንሂድ እኮ ነው የምልሽ።
አባ እባክህ ልለምንህ።
አንቺ ሴትዮ ምን ብትበድልሽ ነው? ምን ብታረግሽ ነው ልጄ እንደዚህ ያደረግሻት?
አባ
ምንድን ነው ጥፋቷ?
ያማል፣ እባክህ ተረጋጋ አባ።
ዝም በይ አንቺ፣ ዝም በይ አንቺ፣ ዝም በይ አንቺ ውለታ ቢስ። ለዚች መድኃኒት ብለሽ ነው ልጄን እንደዚህ ወስደሽ እንትን ውስጥ የጣልሽው። ለዚች መድኃኒት ብትፈልጊ ቀቅለሽ ብይ መድኃኒቱ።
አሁን ምን ይሁን ነው የምትለው?
ምንም አልልሽ፣ ምንም አልልሽም። ለዚህ ለሰራሽው ስራ ለክፋትሽ ሁሉ ፈጣሪ ዋጋውን ይከፍልሻል። ምን አለ ለልጆቻችን ይህን ክፋት ባታስተምሪያቸው፣ መጠላላትና መቀየም ለልጆቻችን ባናወርሰው። ሺህ ዓመታት ኖሪ፣ ሺህ ዓመት ትሰማለሽ፣ ሺህ ዓመታት ኖሪ። ያችን ልበ መልካም ገራገር ልጅሽን ከዘመድ አዝማድ ለይተሽ ባትዋር አድርገሻታል። ነገ አንቺ ብትሞቺ ልጅሽን ማን ያያታል? ማንስ ይጠይቃታል? ማንስ ይደግፋታል?
የእናንተ ዝምድና ለእኔም ሆነ ለልጄ ምን ያደርግልኛል?
ይልቅ እናታችን ለአንቺ ፍቅር እንዳስተማረችሽ አንቺም ደግሞ ለልጅሽ ፍቅርን አስተምራት። እናታችን ክፋትን አይደለም ያስተማረችሽ፣ ክፋትን አስተምራ አላሳደገችንም።
ልጄ ዘመድ ምንም አያደርግላት፣ እኔ ብቻ በቃታለሁ።
እኛ እኮ ነገ ሟች ነን። ለዛውም በዚህ ዘመን ሰው ወጥቶ በሚቀርበት ዘመን፣ የት እንደምንወድቅ በማይታወቅበት ዘመን ሺህ ዓመታት ኖሪ እኮ ሺህ ዓመታት ኖሪ። ለስሙ አዋቂዎች ነን። አርቆ የማየት እድሜ ላይ ነው ያለነው። ግን አንዳችን ለአንዳችን ካልተረዳዳን ምን ዋጋ አለው? ይልቅስ ልጆቻችን ከኛ ተሽለዋል። የተሻለ ስብዕና፣ የተሻለ አመለካከት አላቸው። ለክፋትሽ፣ ለተንኮልሽ፣ ለስራሽ ሊወቅስሽ ያችን ልበ መልካም ልጅሽን ደግሞ ላመሰግናት ነበር የመጣሁት።
ይኸውልህ እሷትን አይመለከትም። ከቤቴ ውጣልኝ ብያለሁ፣ ውጣልኝ።
በቃሽ! ከዚህ በላይ አባቴ እንድትናገርብኝ አልፈልግም። ያለው ለሌለው ቢረዳው ምንድን ነው ክፋቱ? እንደዛ በማድረግሽ አትጎጂም፣ ትጠቀሚያለሽ እንጂ ይበቃሻል።
አንቺም ልትናገሪኝ ነው?
ምንም አልልሽም። ግን አባቴ አንቺ ጋር የመጣው ተቸግሮና ከአቅሙ በላይ ስለሆነበት እንጂ ምን ያህል ጠንካራና ጀግና እንደሆነ ታውቂያለሽ።
ጭራሽ አባትና ልጅ በቤቴ ልትደበድቡኝ ነው።
ቤቴ ቤቴ አይባልም። ቤት የፈጣሪ ብቻ ነው። እኔም እስከ ዛሬ ችዬሽ የኖርኩት እህትም ጓደኛም ሆና ለኖረችኝ ሰላም ስል ብቻ ነው እንጂ ያንቺ እነዛ ክፉ ቃላቶችሽ ልቦቼን ሳይሰብሩ ቀርቶ አይደለም። ስላደረግሽኝ ስለ ሁሉም ነገር አመሰግንሻለሁ። ይሄው ቁልፍሽም።
ልጄ ሰሞኑን ግን ምን ሆነሻል? ምግብ አትበይ፣ ሳናግርሽ አትመልሽልኝ፣ ሳይሽ አታይ። ምንድን ነው የሆንሽው የኔ ልጅ? እስቲ ንገሪኝ።
ኧረ ምንም ዝም ብዬ ነው።
እሺ ትትና ስለሄደች አዝነሽብኝ ነው እንዴ የኔ ልጅ? ንገሪኝ እውነቱን እባክሽ።
እናቴ አንድ እውነት ልንገርሽ፣ ትትና እንድትሄድ ያደረኩት እኔ ነኝ።
አልገባኝም። ምን ማለት ነው እኔ ነኝ ማለት?
ምን ላድርግ፣ ከእለት ወደ እለት ትቀየሪያለሽ ብዬ አስቤ ነበረ። አንቺ ግን ምንም አልተቀየርሽም። ትህትና እያመማት ያንቺን ጉድለት ያንቺን ክፍተት ለመሙላት ብዙ ዋጋ ከፈለች። ምንም እኮ የላትም እኮ ትህትና፣ የምትወደው ትምህርት የለም፣ ምን የለም፣ ምን የለም። ስለዛ በቃ እውነቱን ነገርኩት።
እንዴት ይህንን ታደርጊያለሽ? እኔ እኮ እናትሽ ነኝ። ትንሽ አታስቢ? ምን ማለት ነው እንደዚህ ያለ ነገር ማድረግ?
ለዛም ነው እኔ ደጋግሜ የለመንኩሽ። ትትናም እኮ እህቴ ነችማ።
እና የገዛ ልጄ ናት በወንድም ያሳደበች ማለት ነው።
እኔ ምንም አላደረኩም። ለዚህ ሁሉ ነገር ትትና ላይ ያለሽ አመለካከት ነው። እንዴ እሷ እንደዛ እየተሰቃየች እኔ በደስታ የምኖር ይመስልሻል? እኔ እኮ እህትም ጓደኛም የሚሆነኝ ሰው እኮ ነው የምፈልገው።
በዚህ ምክንያት ነው የተቀየምሽኝ።
እናቴ እውነቱን ግን ንገሪኝ ካልሽኝ በጣም ነው ያዘንኩብሽ። በጣም።
እሺ ይቅርታ አድርጊልኝ። እንዳልሽም ስህተት ሰርቻለሁ።
ለእኔ ይቅርታ ብትጠይቂ ምን ዋጋ አለው? አንድ አለችኝ የምላት እህቴን እኮ ነው ያጣኋት።
እና ከኔ የበለጠ እሷን ነበር የምትፈልጊው?
እናቴ ትህትና እኮ ምንም የላትም። ለአባቷ ስትል የማይሆን ህይወት ውስጥ እንዳትገባ ብዬ እፈራለሁ። አታሳዝንሽም?
እሺ የኔ ልጅ፣ ምንድን ነው እንዳደርግልሽ የምትፈልጊው?
እማ፣ ትህትና መጥታ ትምህርቷን እዚህ እንድትማር እፈልጋለሁ። አብራኝ እንድትሆን እፈልጋለሁ። አጎቴ ያለው ነገር ግን ሰምተሽዋል በደንብ? አይበለውና አንቺ አንድ ነገር ብትሆኚ እኔ እዚህ ብቻዬን ምንድን ነው የምሆነው? ማንም እኮ የለኝም፣ ምንም እኮ የለኝም።
እሺ አሁን ምን አድርጊ እያልሽኝ ነው?
እማ ግድ የለሽም፣ ይቅር ተባባይ ከሁሉም ጋር እባክሽን እማ።
እሺ የኔ ልጅ ተረጋጊ። በቃ አሁን ነይ ብላት እሺ ብላ ትመጣለኝ። ወንድሜም እንዳዘነብኝ አውቃለሁ። ያልሽውንም አደርጋለሁ።
እውነት?
ነገሮችን በእርጋታ እናካሄዳቸዋለን። ግድ የለሽም የኔ
እውነትሽን ነው እማ።
የኔ ልጅ እንደዚህ እንደምትወጃት አላውቅም ነበር። ለነገሩ ትክክል ነሽ። እኔ እንኳን አንድ ነገር ብሆን ከጎንሽ ማንም የለም። ታላቅ የለሽ፣ ታናሽ የለሽ፣ ሌላ ሰው የለሽም አውቃለሁ። መወደዳችሁን ግን እስካሁን ድረስ ባለማወቄ በጣም ቆጭቶኛል። አሁን ግን ከአንቺ ቃል አልወጣም የኔ ልጅ በተራዬ።
አመሰግናለሁ እማ። ግን አጎቴ ምናልባት እሺ ካላለኝስ?
የኔ ልጅ ባይሆን እንኳን ተረኛዋ እኔ ነኝ። እሱ እምቢ ብለኝ እንኳን ገጠር ድረስ ሄጄ እግሩ ላይ ወድቄ ይቅርታ ለምነዋለሁ። ከይቅርታ በላይ እንጂ ምንም ነገር የለም አይደል የኔ ልጅ?
አመሰግናለሁ እናቴ።
እሺ እንሄዳለን። አንቺን የሚያስደስትሽን ነገር ሁሉ አደርጋለሁ። እህትሽንም መልሼ አመጣለሁ። እኔም ከቤተሰቦቼ ጋር እስማማለሁ። የኔ ልጅ በቃ አትጨነቂ። ትህትና እንድትማር እንዳንቺ እንድትሆንልሽ አልነበር የምትፈልጊው? ያልሽውን ሁሉ አደርጋለሁ። ትምህርቷንም ትማራለች። ከአንቺ እኩል ደስ ብሏት እንድትኖር ነው የማደርገው። ይሄ ቃል ነው። ቃሌን አላጥፍም የኔ ልጅ እመኚኝ። እሺ።
አመሰግናለሁ እማዬ እኮ። የታለ ስልኬ? ይህንን ዜና አስደውይልኝ።